አንድ ነገር ከተሳሳትክ በኋላ ለረጅም ጊዜ በሐሳብ ስታሰላስለው ትኖራለህ። የቅርብ ወዳጆች ቢያውቁ አንተ ላይ ያላቸው አመለካከት ስለሚነካ የምትደብቃቸው ነገር እልፍ ነው። ስታስባቸው እንቅልፍ የሚከለክሉ ሁኔታዎች አሉብህ። እንደዚህ አይነት ሁኔታ ውስጥ ካለህ ይህ ቪዲዮ ለአንተ ነውና እስከ መጨረሻ መመልከት አትርሳ። ትናንትና፣ ዛሬና ነገ የተሰኙ ለሁሉም ሰው ከፈጣሪ ካለምንም አድሎ የተሰጡ ስጦታዎች ራሳቸው የሆነ ውበት አላቸው። ትናንት ክፉና ደጉን የለየንበት አስተማሪያችን ነው። ዛሬ ራሳችንን ከትናንትና የተሻለውን ያገኘንበት፣ ዳግም ዕድል የተቀበልንበት ታላቅ ስጦታ ነው። ነገ ደግሞ የትናንትናውና የዛሬ ልምምዳችን ታክለውበት ለአዲስ ራዕይ የምነሳሳበት ታላቅ ስጦታ ነው። ተስፋ የተሰኘው አለቀለት የተባለውን ሰው ሁኔታ እንደገና የሚቀሰቅስ ድንቅ ሐሳብ የሚሰራው ነገ ከተባለው ድንቅ ነገር ጋር በመሆኑ ነው። የትናንትና ሁኔታ በቅጡ መያዝ ካልቻለበት ዛሬና ነገ ጉዟችን ላይ ታላቅ ቀውስ ሊያመጣብን ይችላል። ከትናንትና ጋር ብቻ ተጣብቀን እንድኖር የሚያደርጉ ብዙ ነገሮች ቢኖሩም ለዚህ ቪዲዮ ግን ሶስቱን መርጠን አዘጋጅተንላችኋል። የመጀመሪያው የግንዛቤ ጉድለት ነው። ስህተት አሉታዊና አዎንታዊ ገጽታዎች አሉት። አሉታዊ ገጽታ ትክክለኛውን መንገድ ባለማወቃችን ምክንያት የተሰራ ስህተት ነው። ስህተት ስህተት የሚያሰኘው ትክክለኛው ነገር ስላልሆነ ችግር ስለሚያስከትል ነው። በሌላ ጎኑ ግን ከስህተት ውጪ ትምህርት የሚባል ነገር ሊኖር እንደማይችል ማሰብ እንችላለን። ይህ አስተሳሰብ የስህተት አዎንታዊ ገጽታ ይጠቁመናል። ገና ስንወለድ ጀምሮ ክፉ ከደጉ ለይተን ብናውቅና ከምንም ስህተት ብንጠበቅ ጥሩ በመሆን ስህተትን ከመስራት አናመልጥም። ልጅነትና ወጣትነት መስራት የምንችለው ተምሮ በስሎ የማለፍ መስክ ነው ብለን ከእውነት አለመገንዘብ በትናንትና ስህተት ተጽዕኖ ውስጥ ተቆልፈን አንቀርም። ይህ ሁኔታ አለመገንዘብ በትናንትና ስህተትና ጸጸት ውስጥ ተቆልፎ እንድንቀር ያደርገናል። ሁለተኛው ወቃሽነት ነው። ያሳለፍከው ታሪክ ስታስብ ደስ በሚያሰኙም ሆነ ጥሩ ስሜት በማይሰጡ ልምዶች ላይ በሌሎች አሻራ እንዳለበት መገመት አያስቸግርም። ምናልባትም ከሰዎች ውሳኔና አለመግባባት ጣልቃ ገብነት የተነሳ የመጎዳት ስሜት አጥቅቶ ይሆናል። የሰዎች ሁኔታ በቀላሉ የመልቀቅ ልማዱ ከሌለ ግን ከትናንትና አልፈ ዘልቀ ለመሄድ ያስቸግርሃል። አሁን ላለህበት ሁኔታ ተጠያቂ ማን እንደሆነ ሲያስቡና ሲያወሩ መክረም የዚህ ዝንባሌ ዋናው ምልክት ነው። የመጨረሻው ዛሬና ነገን ለመጋፈጥ አለመፈለግ ነው። በክህደት ዓለም ውስጥ መኖር የብዙ ሰው ችግር ነው። በሌላ አባባል የዛሬ እውነታን የነገ አይቀሬ መጋፈጥ የማይፈልጉ ሰዎች ከትናንትና መውጣት በፍጹም አይፈልጉም። ይህ ሁኔታ አንዳንድ ጊዜ ኃላፊነት ከመሸሽ ጋር የተያያዘ ሊሆን ይችላል። ከትናንትና ውጪ ምንም ነገር ላለማሰብ ከወሰንኩኝ ለዛሬ ስለ ነገ በትክክለኛ መልኩ ማሰብ አልችልም። ስለሆነም ከዛሬ ተጠያቂነት ለነገ በእቅድ ከመኖር ኃላፊነት ለመሸሽ የትናንትና ሁኔታ እንደ ምክንያት አጥብቄ ይዤዋለሁ። ለትናንትና ሁኔታ ሙሉ ኃላፊነት ሳልወስድ ግን ለዛሬው ለነገ ሁኔታ ኃላፊነት ልንወስድ አንችልም። ይህ ኃላፊነት ስህተትን አለመካድና ስህተታችን ለማረም ፈቃደኛ መሆን ያጠቃልላል። የህይወት ሙሉ ስዕል ያለው የትናንትናው፣ የዛሬውና የነገው ተደምሮ ጤናማ ስዕል የተሰራላቸው ነው። ጤናማ ሆኖ ጤናማ ቢሱ የትናንትና ታሪክ ለዛሬ ውሳኔያችንና ለነገ ዝግጅታችን እጅግ ወሳኝ የሆነ ጉዳይ ነው። ስለሆነም የትናንትናው ደስ የማያሰኝ ታሪክ ልክ እንዳልተከሰተ ተቆጥሮ ለማለፍ መሞከር እንዲጎዳ ከመፍቀድ ውጪ ሌላ ጥቅም የለውም። በተጨማሪ በሁኔታው ላይ ከልክ ባለፈ መልኩ በማተኮር ሌላ ነገር ማሰብና ወደፊት መሄድ እስኪያቅተን ከአጉል ተጽዕኖ አናመልጥም። የዚህ አይነቱ የህይወት ዘይቤ አሉታዊ ተጽዕኖ በህይወታችን ላይ ይፈጥራል። ከነዚህ መዘዞች ጥቂቶቹን እኔ የመጀመሪያው ያልተዘጋጀ ህይወት ነው። ከትናንትና ታሪክ መውጣት ያስቸገረው ሰው የዛሬው እውነታ የመጋፈጥ አቅሙ ደካማ ነው። ከዚያ በተጨማሪ በትናንትናው ላይ ብቻ የተያዘ ማንነቱ ነገ ስለሚኖረው ዝግጅት ስለሚቀማው ገጠመኝ ሲመጣ ድንገት ይሆንበታል። እስካሁን ያሳለፈው ለምንም ነገር ምንም አይነት መፍትሄ በማይሰጠው የትናንትና ታሪክ ውስጥ ስለሆነ የወቅቱን ሁኔታ ለመጋፈጥ የተዘጋጀ አመለካከት አይኖረውም። ከህይወቱ ስዕል ውስጥ የዛሬው ሲበላሽ ደግሞ ከትናንትናና ከነገ ጋር የሚያገናኝ መስመር ይጠፋል። የዚህ አይነት ሁኔታ ውጤቱ ዛሬና ነገን መስረቅ ነው። እንግዲህ ያለፈው ታሪካችን ወሳኝነት በተገቢ ሁኔታ ካልተያዘ መጋፈጥ ለሚኖርብን ሁኔታ ሁሉ በቂ ዝግጅት አይኖረንም። ሁለተኛ፣ በገጠመኝ መነዳት። ከላይ የተጠቀሰው ያለመዘጋጀት መዘዝ መፍትሄ ካላገኘን በገጠመኝ ወደ መነዳትና ወዲህ ወዲያ ወደ መቀዣበር አሳልፎ ይሰጠናል። በሌላ አባባል ወደኛ የመጣ ነገር ሁሉ ሳናስብበት በድንገት ያገኘነው ይሆናል። አእምሮአችን ተጠቅመን አውጥተን አውርደን የማቀድ ሁኔታ ስላለመድን ለመጣው ገጠመኝ ሁሉ አስቸኳይና በሚገባ ያልታሰበበት መልስ በመስጠት ከአንዱ የህይወት ክስተት ወደ ሌላኛው ስንዘል እንኖራለን። ካለፈው ስህተታችንና ስኬታችን በመነሳት መልሶ የማቀድና የመቋቋም አሰራር ውስጥ ካልገባን ድረስ በገጠመኝ ከመነዳት መዘዝ አናመልጥም። የመጨረሻው ቀውስ ነው።
ከትናንትና ጋር ህጋዊ በሆነ መልኩ ያልተፋታ ሰው የዛሬውና የነገውን ሁኔታ አስቸጋሪ በሚያደርግ ቀውስ ውስጥ ይገጥመዋል። ከሁሉ በላይ የጎላውና የተለመደው የስሜት ቀውስ ነው። ስላለፈው ሁኔታ እያሰበና ካለማቋረጥ እየተጸጸተ ስሜቱ ጤናማ ሊሆን የሚችል ሰው የለም። ስሜቱ ሲቃወስና ፈጣን መፍትሄ ሳያገኝ ሲቀር ደግሞ ወደ አካላዊ የጤና ቀውስ መሻገሩ አይቀርም። ይህ የቀውስ አዙሪት ደግሞ ጉልበትን ያደክማል፣ ጊዜን ይበላል፣ እንዲሁም ተስፋን ያስቆርጣል። ወዳጆቼ፣ እስካሁን ከትናንትና ጋር የመኖር መንስኤና መዘዙን እያየን ሲሆን አሁን ደግሞ እንዴት ከዚህ አይነት ህይወት መውጣት እንደምንችል መፍትሄውን እንመለከታለን። አንደኛ፣ አመለካከትህን ለውጥ። ከሁሉም በፊት ልታስተካክል የሚገባ አመለካከት በስህተት ላይ ያለህን አመለካከት ነው። ስህተት ያው ስህተት ነው፣ መከሰቱ አይቀርም። ሰው ደግሞ ያው ሰው ነው፣ መሳሳቱ አይቀርም። እነዚህ እጅግ ሁለት አስቸጋሪ ሀሳቦች ሊታረቁ ይገባቸዋል። ስህተት መከሰት የማይገባው ሁኔታ ከሆነ እኛ ደግሞ ከስህተት ካላመለጥን ያለን ብቸኛ ምርጫ በስህተት ላይ ያለን አመለካከት መለወጥ ነው። ማንኛውም ስህተት ሊታረምና ለትምህርት ሊውል እንደሚችል መውደቅ ማለት ደግሞ ወዳቂ ሆኖ መቅረት እንዳልሆነ ማወቅ መገንዘብ የዚህ አመለካከት ለውጥ የመጀመሪያ እርምጃ ነው። ሁለተኛ፣ ከክህደት ውጣ። ለማንኛውም ችግር መፍትሄ ለማግኘት የመጀመሪያው መንገድ ችግሩ እንደተከሰተ አምኖ መቀበል ነው። ብዙ ሁኔታዎች ተከስተውና ለቀውስ አጋልጠውን ምንም እንዳልተከሰተ ለማስመሰል በመሞከር የክህደት ዓለም ውስጥ መኖር ውጤቱ አያሳምረውም። በተመሳሳይ ሁኔታ ስህተት እንደተከሰተ ማመኑ ብቻ በቂ አይደለም። ስህተቱ ሊያስከትል የሚችለውን ችግር በሚገባ ሊመዘንና የሚመጣው ምላሽ ሊሰጠው ይገባል። ስህተቴን ካመንኩ ይበቃል በሚል ቀለል ያለ ምላሽ ብቻ የማይፈቱ ሁኔታዎች እንዳሉ ማሰብ ከክህደት ዓለም የመውጣት ሁኔታ ያፋጥንልናል። ሶስተኛ፣ ጥበቡን አዳብር። የስህተቱ ስህተት ትክክለኛው ምላሽ ባለማወቃችን ነው ብንል አንሳሳትም። ቀደም ብለን እንደጠቀስነው ከስህተት ውጪ መኖር ፈጽሞ የማይሞከር ነገር ነው። ስህተትና ስኬት የአንድ ሳንቲም ሁለት ገጽታዎች ናቸው። የወለዳቸው የተለያየ ተግባር ቢሆንም የዘር ሐረጋቸው ግን አንድ ነው። ይህ እውነታ ማወቅና መቀበል ከዚህ በፊት አይተን የማናውቀው አዲስ ዓለም ይከፍትልናል። ይህ ማለት ስህተትህ ለጥቅም የሚል ሁኔታ በሚል ምክንያት ስህተትህ ግድየለሽ መሆን አለበት ማለት አይደለም። ስህተት ያው ስህተት ስለሆነ በተቻለ መጠን ሊወገድ ይገባዋል። በመጨረሻ ግን ለሚከሰቱብን ሁኔታዎች ትክክለኛውን ምላሽ የመስጠት ጥበብ በሚገባ ስናዳብር ስህተትን የእድገት መሳሪያ አድርገን መጠቀም እንጀምራለን። ይህ መርህ መቼም እንዳትረሳ። ስህተት መከሰቱ የማይገባው ሁኔታ ከሆነና እኛ ደግሞ ከስህተት ካላመለጥን ያለን ብቸኛ ምርጫ በስህተት ላይ ያለን አመለካከት መለወጥ ነው። ይህ መርህ ተከትላችሁ ከትናንትናችሁ ጋር ተፋታችሁ በሕይወታችሁ ላይ የሚያስገርም ለውጥ ታመጣላችሁ። ከእነዚህ ለውጦች መካከል ብሩህ አስተሳሰብ፣ የዛሬን የማጣጣም ውጤትና ሌሎች ጥቅሞች ዋና ዋናዎቹ ሲሆኑ ሶስቱን በአንድ ላይ እንመልከት። ብሩህ አስተሳሰብ። በትናንትና ጸጸት ጫና ውስጥ የሚኖር ሰው ማን ስለኔ ምን ይሆናል ብሎ ስለሚያስብ በድፍረት ቀና ብሎ መሄድ አይችልም። በተቃራኒ ደግሞ ካለፈው ሁኔታ አልፎ መሄድ ሲያውቅበት ከአፍረት ተጽዕኖ ወደ ተላቀቀ አዲስና ብሩህ የሕይወት ዘይቤ ዓለም ውስጥ አልፎ ይገባል። ሌላኛው ዛሬን የማጣጣም ውጤት ነው። በትናንትናው ስህተታችን ላይ ያለን አመለካከት በማስተካከልና ትክክለኛው ምላሽ በመስጠት ስንበስል ዛሬን በሚገባ ወደ ማጣጣምና ወደ መረጋጋት እንገባለን። ዛሬ የተረጋጋ ስንሆን ደግሞ ነገ በብሩህ አእምሮ መመልከትና ለእድገት የሚሆን ራዕይ መቀናጀት እንችላለን። ከዛ በተጨማሪ ደግሞ ለሌሎች ጥቅም መዋል እንችላለን። ያለፈው አስቀያሚ ታሪካችን አልፈን የመዝለቃችን ሁኔታ ካገኘነው ልምድና ትምህርት በመነሳት ከራሳችን አልፈን ሌላው ሰው ጥቅም የመዋል ሁኔታ ያካትታል። ውጤቱ ለሰዎች ጥቅም፣ ለእኛ ደግሞ ለሌሎች ከመርዳት የሚመጣ እርካታ ይሰጠናል። በዛሬ ቪዲዮ በትናንትና ሕይወት ታስሮ የመኖር መንስኤ አስከፊነት እንዴት ከዚህ አመለካከት እንደምንወጣ ሰፋ ያለ ማብራሪያ አይተናል። ሀሳቡን ከወደዳችሁትና ከተጠቀማችሁበት እንዲሁም እንዲሰራላችሁ የምትፈልጉት ሀሳብም ካለ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ነው ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰቡን እንላለን። ሰላም ይብዛላችሁ።